በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። ዓሊይ ብኑ አቢ ጣሊብ የተወለዱት እንደ ኤሮፓውያን አቆጣጠር 600 አካባቢ ነበር። ከነቢዩ ዓለይሂ ሰላቱ ወሰላም ልደት ከ30 ዓመታት በኋላ መሆኑ ነው። የዘር ሐረጋቸውም የቁረይሽ ነገድ አንዱ ክፍል ከሆነው ከበኑ ሐሺም ነው። አባታቸው አቡ ጣሊብ የነቢዩ አጎት ከመሆናቸው ባሻገር የነቢዩ አያት ዓብዱል ሙጠሊብ ከሞቱ በኋላ መልእክተኛውን ዓለይሂ ሰላቱ ወሰላም ያሳደጉ ሰው ናቸው። የዓሊይ እናት ፋጢማ ቢንት አሳድ ይባላሉ። ዓሊይ አቡል ሐሰን በመባል ሲታወቁ ነቢዩ ያወጡላቸውና እርሳቸውም አብልጠው የሚወዱት ስም ደግሞ አቡ ቱራብ ነበር። ነቢዩ ዓለይሂ ሰላቱ ወሰላም በአቡ ጣሊብ ፈቃድ ዓሊይን ገና ከሕፃንነቱ በመውሰድ ልክ እንደ ራሳቸው ልጅ አድርገው አሳድገውታል። ዋሕዩ ለነቢዩ ዓለይሂ ሰላቱ ወሰላም መገለጽ ሲጀምር 10 ዓመት ገደማ ሆኗቸው ነበር። ዓሊይ ወደ ኢስላም እንዲገቡ ከነቢዩ ዓለይሂ ሰላቱ ወሰላም የቀረበላቸውን ጥያቄ ወዲያውኑ በመቀበላቸው የመጀመሪያው ሙስሊም ታዳጊ ወጣት ለመሆን በቅተዋል። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ለቤተ ዘመዶቻቸው ግብዣ ያዘጋጁና በግብዣው መጨረሻ ላይ ከአላህ እንዲያደርሱ የተላኩትን መልእክት ኢስላምን ይቀበሏቸው ዘንድ የተሰበሰቡትን ሰዎች ጠየቁ። ከታዳጊው ዓሊ በስተቀር ለዚህ ጥያቄ አዎንታዊ ምላሽ የሰጠ አልነበረም። ዓሊይ በልጅ አንደበታቸው ድጋፋቸውን ሲገልጹ ምንም እንኳ ዓይኖቼ ደካማ፣ እግሮቼ ቀጫጭን፣ በዕድሜም በጣም ትንሽ ብሆንም ከጎንህ እቆማለሁ አንተ የአላህ መልእክተኛ ሆይ ነበር ያሉት። በቦታው የነበሩ ሰዎች በዓሊይ አባባል የለበጠ ሳቅ ቢስቁም ቅሉ የኋላ ኋላ እንደታየው ዓሊይ የተናገሩትን በተግባር ተርጉመውታል። ነቢዩ ዓለይሂ ሰላቱ ወሰላም እና ዓሊይ እጅግ ይዋደዱ ነበር። ነቢዩ ወደ መዲና ለመሰደድ በተነሱበት ወቅት ጣዖታውያኑ እርሳቸውን ለመግደል ትልቅ ሴራ አሲረው ነበር። እርሳቸውን ለመግደል የተመደቡት ሰዎች ቤታቸውን በውድቅት ሌሊት ከበው ይጠባበቃሉ። በዚህች ፈታኝ ሰዓት ነቢዩ ዓለይሂ ሰላቱ ወሰላም በመኝታቸው ላይ ይተኛ ዘንድ ዓሊይን አዘዙት። ምንም እንኳ ይህንን ትዕዛዝ መፈጸም በሕይወት ላይ መፍረድ ቢመስልም ዓሊይ በደስታ ነበር የተቀበሉት። ከሃዲያኑ የነቢዩን ዓለይሂ ሰላቱ ወሰላም ተልእኮ እንዲያ አጥብቀው ቢቃወሙም ውድ ዕቃዎቻቸውን፣ ገንዘብ፣ ወርቅ በአደራ መልክ የሚያስቀምጡት ከነቢዩ ቤት ነበር። ታዲያ ነቢዩ ለስደት ሲወጡ እነኚህን የአደራ ዕቃዎች ለዓሊይ አስረክበው ነው የሄዱት። ዓሊይም በተነገራቸው መሰረት ዕቃዎቹን ለየባለቤቶቻቸው ከመለሱ በኋላ ወደ መዲና ተሰደዱ። በነቢዩ ዓለይሂ ሰላቱ ወሰላምና በዓሊይ መካከል የነበረው ቅርብ ግንኙነት ወደ ቋሚ ትስስር የተሸጋገረው ነቢዩ ተወዳጅ ልጃቸውን ፋጢማን ለዓሊይ በዳሩበት ወቅት ነበር። በተጨማሪ የነቢዩ የዘር ሐረግ ግንድ ቁልቁል የቀጠለው ዓሊይ ከፋጢማ በወለዷቸው ሁለት ልጆች በሐሰንና ሁሴን በኩል በመሆኑ ዓሊይ የተለየ ክብር ተጎናጽፏል። ሐሰንና ሁሴን በነቢዩ ዓለይሂ ሰላቱ ወሰላም ዘንድ እጅግ ተወዳጅ ነበሩ። በተቡክ ዘመቻ ወቅት ዓሊይ መዲናን እንዲጠብቁ ተመድበው ስለነበር ከጦሩ ጋር አልዘመቱም።
አንዳንድ መናፍቃን አጋጣሚውን በመጠቀም ነቢዩ ዓለይሂ ሰላቱ ወሰላም ዓልይን አብሯቸው እንዲዘምቱ ያላደረጉት ስለሚጠሏቸው ነው የሚል አሉባልታ አሰራጩ። ነቢዩ ዓለይሂ ሰላቱ ወሰላም ይህንን አሉባልታ ሲሰሙ አንተ በእኔ ዘንድ ያለህ ቦታ ሃሩን በሙሳ የነበረውን ያህል ነው፣ ልዩነቱ ከኔ በኋላ ሌላ ነቢይ ያለመኖሩ ብቻ ነው በማለት ለዓልይ ያላቸውን ፍቅርና አክብሮት በአጽንኦት መግለጻቸውን አሕመድና በዛር ዘግበዋል። ዓልይ በጣም ጀግና ሰው ነበሩ። ከተቡክ ጦርነት በስተቀር በነቢዩ የሕይወት ዘመን በተካሄዱት ጦርነቶች ሁሉ ላይ ተሳትፈዋል። ለአብነት ያህል በመጀመሪያው ኢስላማዊ ጦርነት በበድር የሙስሊሙን ሰንደቅ ይዘው አዋግተዋል፣ ተዋግተዋልም። በዚሁ አውደ ግንባር እንደ ዘመኑ የአረብ ባህል ከዋናው ጦርነት በፊት ለሚደረጉ የተናጠል ፍልሚያዎች ሶስት የከሃዲያኑ ጦረኞች ወደፊት ወጣ ብለው ከእርሱ ጋር ለመፋለም የሚደፍር ሙስሊም እንዲወጣላቸው ይጠይቃሉ። ዓልይ ከሐምዛና ከአቡ ዑበይዳህ ጋር በመሆን ለጥሪው ምላሽ ከመስጠታቸውም በላይ ተጋጣሚያቸውን ወሊድን ከሁለት ሰንጥቀው ከጣሉ በኋላ ከቀሪው የቁረይሽ ጦረኛ ጋር የተናነቁትን አቡ ዑበይዳን ረድተዋል። በኡሑድ ጦርነት ደግሞ የሙስሊም ሰንደቅ ይዘው ጦርነቱን ሲመሩ የነበሩት ሙስዓብ ኢብኑ ዑመይር ረዲየላሁ ዐንሁ በጠላት እጅ ሲሞቱ ሰንደቁን አንስተው ጦርነቱን የቀጠሉት ዓልይ ነበሩ። ይህ ተግባር ያናደደው አቡ ሰዓድ የተባለው ሰው ዓልይ ብቻቸውን እንዲገጥሙት ጠየቃቸው። እርሳቸውም ጥያቄውን ተቀብለው እንደ አራስ ነብር ተከመሩበት። አቡ ሰዓድ መቆም ስለተሳነው እርቃኑን ተዘረረ። ዓልይ ሰውየውን በዚህ ሁኔታ ሲያዩት የሀገር መሳቂያ መተረቻ እንዳይሆን በማሰብ ሳይገድሉት ትተውት ሄዱ። በኸንደቅ ወይም አሕዛብ ጦርነት ላይ ደግሞ እንኳንስ በአካል ቀርቦ በስሙ ብቻ ወንድ ሁሉ የሚረዱለት ዓብድ ውድ የተባለ የጣዖታውያኑ ወይም የከሃዲያኑ ጦረኛ ሙስሊሞች የቆፈሩትን የመከላከያ ጉድጓድ በፈረሱ ዘሎ በማለፍ እኔን የሚገጥም ይውጣ ሲል አንባረቀ። ሁሉም በስጋት ዓይን ተያዩ። ከሙስሊሙ ወገን ከፊቱ ሊቆም የደፈረ አልነበረም። ዓልይ እኔ አለው ብለው ተነሱ። ነቢዩ ዓለይሂ ሰላቱ ወሰላምና ሌሎችም ዓልይ ከዓብድ ውድ ጋር ብቻ ለብቻ እንዳይፋለሙ ሊያግባቧቸውና ሊያስጠነቅቋቸው ቢሞክሩም ዓልይ የሚመለሱ አልሆኑም። ነቢዩ ዓለይሂ ሰላቱ ወሰላም ዝነኛውን ጎራዴያቸውን ወይም ዙልፊቃርን ሰጧቸውና በራሳቸው ላይ ኮፍያ አደረጉላቸው። ዓልይ ወደ ዓብድ ውድ ጋለቡ። ጥቂት ከተፋለሙ በኋላም ዓልይ የዓብድ ውድን አንገት ቀልተው ጣሉት። ዓልይ ከጀግንነታቸው የተነሳ በሕዝብ ዘንድ አሰዱላህ ወይም የአላህ አንበሳ በሚል መጠሪያ ይታወቁ ነበር። በሌላ አጋጣሚ ደግሞ ሙስሊሞች ከአይሁዳውያን ጋር ኸይበር ባደረጉት ጦርነት የአይሁዳውያን ጠንካራ ምሽግ ወይም ቀሙስ ለመስበር ብዙ ቢጥሩ አልተሳካላቸውም ነበር። ስለሆነም ነቢዩ ዓለይሂ ሰላቱ ወሰላም በነገው ዕለት የጦሩን አመራርና ሰንደቃችንን አላህንና መልእክተኛውን ለሚወድ እነርሱም ለሚወዱት ጀግና ሰው እሰጣለሁ ሲሉ አወጁ። እያንዳንዱ ሰሓባ ይህንን ዕድል ለማግኘት ሲቋምጥ አደረ። ለዚህ ኃላፊነት የተመረጡትን ዓልይ መሆናቸውን ሲሰማ ሰሓቦች ተገረሙ። በጊዜው ዓልይ ዓይናቸውን ታመው ተኝተው ነበርና ነቢዩ ዓለይሂ ሰላቱ ወሰላም እጃቸው ላይ እንትፍ እንትፍ ብለው የዓልይን ዓይን ደባበሱላቸው። ዓልይ ከህመማቸው ተፈወሱ። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ሰንደቁን ሰጧቸውና በቅድሚያ ወደ ኢስላም ጥሪ አድርግላቸው፣ አንድ ሰው እንኳን በአንተ ሰበብ ቢሰልምልህ ከቀያይ ግመሎች ይሻልሃል ሲሉ መከሯቸው። ዓልይ በተሰጣቸው ምክር መሠረት አይሁዶች ኢስላምን እንዲቀበሉ ጥሪ አቀረቡ። አይሁዳውያኑ ግን ለቀረበው ጥሪ ምላሽ በመስጠት ፈንታ በጦረኝነቱ ዝናው በሰፊው የናኘውን መርሐብ የተባለ አዛዣቸውን ላኩት። ዓልይ መርሐብን ፍልሚያ ገጠሙት። ልማደኛው ጎራዴያቸው መርሐብን ዘርሮ ጣለው እንጂ አላሳፈራቸው። ዓልይ ጀግንነታቸውን በተደጋጋሚ ያስመሰከሩ ዝነኛ ሶሓባና በአረቢያ ከሚገኙ ድንቅ ተዋጊዎችም አንዱ ነበሩ። ዓልይ ታላቅ ጦረኛ ብቻ አልነበሩም፣ ታላቅ ምሁርም እንጂ። ነቢዩ ዓለይሂ ሰላቱ ወሰላም ስለ እርሳቸው ሲናገሩ እኔ የእውቀት ከተማ ስሆን ዓልይ ደግሞ የከተማው መግቢያ በር ነው ብለዋል። በተለይም በሕጉ መስክ ጠለቅ ያለ ዕውቀት ከነበራቸው ሶሓቦች አንዱ በመሆናቸው ነቢዩ ዓለይሂ ሰላቱ ወሰላም የየመን ቃዲ ወይም ዳኛ አድርገው ሾሟቸው ነበር። ዓልይ የአረብኛ ቋንቋ ሊቅና በጽሑፍም ሆነ በንግግር ችሎታቸው የተዋጣላቸው ነበሩ። ለኢስላም ያበረከቱትን ምሁራዊ ግልጋሎት በተመለከተ ወደ ኋላ በሰፊው ለመቃኘት እንሞክራለን። በ9 ዓመተ ሂጅራ የተደረገውን የመጀመሪያውን ኢስላማዊ ሐጅ እንዲመሩ የተላኩት አቡበክር ነበሩ። ለሐጅ የተላኩት ሰዎች ከመዲና ርቀው እንደሄዱ ከከሃዲያኑ ጋር ተደርጎ የነበረውን ውል እንዲፈርስ፣ ከዚያም በፊት ግን ለጣዖታውያኑ የ4 ወራት ጊዜ እንዲሰጣቸው የሚያዝ መለኮታዊ መልእክት ወሕይ ይወርዳል። መልእክቱ በሐጅ ሥነ ሥርዓት ላይ መነበብ ነበረበትና ልዑክ መላኩ አስፈላጊ ሆነ። ለዚህም የተመረጡት ዓልይ ነበሩ። በነቢዩ ዓለይሂ ሰላቱ ወሰላም ግመል ጋልበው ደርሰው ከአዋጅ ያልተናነሰውን መልእክት በሐጅ ሥነ ሥርዓት ላይ አሰሙ። የዓልይ ገድል እንዲህ አንድ ሁለት ተብሎ የሚዘለቅ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች ለዓልይ ዱዓ አድርገውላቸዋል። ለምሳሌም ያህል በ10 ዓመተ ሂጅራ ወደ የመን ሲልኳቸው አላህ ሆይ እውነትን ከምላሱ አድርግለት፣ ልቡንም መሪ በሆነው ብርሃንህ ሙላለት ብለው ዱዓ አድርገውላቸዋል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በአንድ ወቅት ለዓልይ አንተ ከኔ ነህ፣ እኔ ካንተ ነኝ፣ በምንሰራውም ሆነ በምንለው አንድ ነን ብሏቸዋል። እንዲሁም እኔ ከለላ የሆንኩት ሰው ሁሉ ዓልይም ከለላው ነው ሲሉ፣ በሌላ ጊዜ ደግሞ ዓልይን መናፍቅ ወይም ሙናፊቅ ብቻ አይወደውም፣ ሙእሚን ወይም አማኝ ደግሞ አይጠላውም ማለታቸውም ተዘግቧል። ኢማም አሕመድ በዘገቡት ሐዲስ ላይ እንደተመለከተው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ለዓልይ አንተ እና ዒሳ ትመሳሰላላችሁ፣ አይሁዶች እርሱን አጥብቀው ስለሚጠሉት እናቱን ባልሰራችው ሥራ ወነጀሏት፣ ክርስቲያኖች ደግሞ በጣም ስለሚወዱት የማይገባውን ቦታ ሰጡት ብለዋቸዋል። በኋላም ዓልይ ስለ ራሳቸው ሲናገሩ በእኔ ሰበብ ሁለት አይነት ሰዎች ይጠፋሉ፣ ይከስራሉ። አንዱ ለእኔ ካለው ከልክ ያለፈ ፍቅር የተነሳ ባልሰራሁት ሥራ ያመሰግነኛል፣ ያሞግሰኛል። ሌላው ደግሞ በጣም ስለሚጠላኝ እንዲሁ ስሜን ያጠፋዋል ብለዋል። የነቢዩ ሞት ለዓልይ ትልቅ ድንጋጤና ሐዘን ነበር። ነቢዩ ዓለይሂ ሰላቱ ወሰላም ታመው በነበረበት ጊዜ ሌት ተቀን ከጎናቸው ሳይጠፉ አስታሟቸዋል። ከሞቱም በኋላ አስክሬናቸውን ያጠቡትና የከፈኑት ዓልይ ናቸው። ዓልይ ከእርሳቸው በፊት ለነበሩት ሦስት ኸሊፋዎች ወይም መሪዎች ታማኝነታቸውን በበይዓት ወይም ቃል ኪዳን አረጋግጠዋል። በብዙ ስራዎችም ረድተዋቸዋል። ቢሆንም ግን ለመጀመሪያው ኸሊፋ አቡበክር ታማኝነታቸውን የገለጹት ዘግይተው ነበር። ምክንያቱም ተወዳጅ ባለቤታቸው ፋጢማ በጠና ስለታመሙና ራሳቸውም ቁርአንን በአንድ ጥራዝ ለመሰብሰብ በመጣደፍ ላይ ስለነበሩ ነው። ጠበቃት ኢብኑ ሰዓድ በተሰኘው ዝነኛ የታሪክ መጽሐፍ ላይ እንደተመለከተው አቡበክር ዓሊይ ያን ያህል ጊዜ ታማኝነታቸውን ሳያረጋግጡ ለምን እንደቆዩና የእርሳቸውን የአቡበክርን መመረጥ አልወደዱት እንደሆን ጠየቋቸው። ያንተን መመረጥ ጠልቼ አይደለም፣ ነቢዩ የሞቱ ሰሞን ሁሉንም የቁርአን ክፍሎች ሰብስቤ እስክጨርስ ድረስ ለሶላት ካልሆነ በቀር ለሌላ ሥራ ላለመነሳት ቃል ስለገባው ነው ሲሉ መልሰዋል። ታማኝነታቸውን ከገለጹ በኋላ ደከመኝ ሰለቸኝ ሳይሉ የተቻላቸውን ድጋፍ ሲያደርጉ ቆይተዋል። በሁለተኛው ኸሊፋ ዑመር ጊዜ ዓሊይ ንቁ ተሳትፎ ነበራቸው። እንደውም ልጃቸውን ኡሙ ከልቱምን ለዑመር ድረውላቸዋል። በሦስተኛው ኸሊፋ በዑስማን ጊዜ ደግሞ ገና ከምርጫው ዋዜማ ጀምሮ ለዑስማን የድጋፍ ድምፅ ከሰጡት ሰዎች አንዱ ነበሩ። ዓሊይ በሦስቱም ኸሊፋዎች በአቡበክር፣ በዑመርና በዑስማን የአመራር ዘመን ከሹራው ወይም ከምክር ቤቱ ዋና ዋና አባላት መካከል አንዱ የነበሩ ሲሆን የመዲና ከተማም ሙፍቲ ወይም የሕግ ባለሙያ በመሆን ለብዙ ዓመታት ሰርተዋል። ከዑመር ሞት በኋላ ከመካከላቸው አንዱን ኸሊፋ አድርገው እንዲሾሙ ከተመረጡ ስድስት ሰዎች አንዱ ዓሊይ ነበሩ። ዑስማንም በኸሊፋነታቸው ወቅት ዓሊይን ሳያማክሩ ውሳኔ የሰጡበት ጊዜ የለም። የኸሊፋው የዑስማን ቤት በአማጽያን ተከቦ በነበረበት ቀውጢ ወቅት ደግሞ አማጽያኑ ወደ ውስጥ እንዳይገቡ ሲከላከሉ ከነበሩት ሰዎች ውስጥ ሁለቱ የዓሊይ ልጆች ሐሰንና ሁሰይን ግንባር ቀደም ተጠቃሾች ናቸው። በጥቅሉ ዓሊይ ረዲየላሁ ዐንሁ ለሦስቱም ኸሊፋዎች የተቻላቸውን ያህል ድጋፍ ሰጥተዋል።